አመሰግናለሁ ሽቴ። ጤና ይስጥልኝ አድማጮቻችን፣ እንኳን ለ2014 አዲሱ ዓመት በሰላም አደረሳችሁ። የዕለቱን የዓለም ዋና ዋና ዜናዎች ዋናዎቹን በማስቀደም እነሆ አሰማችኋለሁ። የ2014 ዓ ም የኢትዮጵያውያን አዲስ ዓመት በኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ ዛሬ ተከብሮ ዋለ። ዕለቱን ከኢትዮጵያውያንና ትውልደ ኢትዮጵያውያን በተጨማሪ ኤርትራውያንም አክብረውት ውለዋል። በትግራይ ክልል ለሲቪል ነዋሪዎች የሚቀርበው የሰብአዊ እርዳታ እንዳይደናቀፍና እንዲሻሻል የሚመለከታቸው ተገቢውን ሁሉ እንዲያደርጉ ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። ኮሚሽኑ ዛሬ ባወጣው ዘገባው እንዳለው በክልሉ የሰብአዊ ሁኔታ አሁንም ድረስ አሳሳቢ ሆኖ መቀጠሉን ገልጧል። በኢትዮጵያ የተለያዩ አካባቢዎች እየተደረገ ያለው ጦርነት በብርቱ እንደሚያሳስባት ዩናይትድ ስቴትስ አስታወቀች። ዩናይትድ ስቴትስ የኢትዮጵያ መንግስትና የትግራይ አማጽያን ችግሩን ለመፍታት በአፋጣኝ እንዲደራደሩ ጥሪ አቅርባለች። ብርቱ ጥበቃ ከሚደረግለት እስር ቤት ሰብሮ ካመለጡ ስድስት ፍልስጤማውያን መካከል አንድ ታዋቂ የሚሊሻ መሪ የነበረ ግለሰብን ጨምሮ አራቱን መልሶ መያዙን የእስራኤል ፖሊስ አስታወቀም። የእስረኞቹ በድጋሚ ቁጥጥር ስር መዋል እስራኤል የገጠማትን አሳፋሪ ምዕራፍ ለመዝጋት አንድ እርምጃ አራምዷታል ነው የተባለው። ዜናውን በዝርዝር። የ2014 ዓ ም የኢትዮጵያውያን አዲስ ዓመት በኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ ዛሬ ተከብሮ ዋለ። ዕለቱን ከኢትዮጵያውያንና ትውልደ ኢትዮጵያውያን በተጨማሪ ኤርትራውያንም አክብረውት ውለዋል። አዲሱን ዓመት ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናትና የሃይማኖት አባቶች በዋዜማው የእንኳን አደረሳችሁ መልእክቶችን አስተላልፈዋል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደንና ባለቤታቸውም ለኢትዮጵያውያንና ኤርትራውያን እንዲሁም ትውልደ ኢትዮጵያውያንና ኤርትራውያን ለእንቁጣጣሽ በዓል እንኳን አደረሳችሁ መልእክታቸውን በትዊተር አስፍረዋል። የአዲስ ዓመት አውደ ዓመትን ከዘመድ በመጠያየቅና በተለያዩ ዝግጅቶች ማሳለፋቸውን ዶቼ ቬለ ያነጋገራቸው የተለያዩ ከተሞች ነዋሪዎች ተናግረዋል። ኢትዮጵያ ከጎርጎርሳውያኑ የቀን ቀመር 8 ዓመት ገደማ የዘገየ የቀን አቆጣጠር ቀመር ትከተላለች። በትግራይ ክልል ለሲቪል ነዋሪዎች የሚቀርበው የሰብአዊ እርዳታ እንዳይደናቀፍና እንዲሻሻል የሚመለከታቸው ተገቢውን ሁሉ እንዲያደርጉ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። ኮሚሽኑ ዛሬ ባወጣው ዘገባው እንዳለው በክልሉ የሰብአዊ ሁኔታ አሁንም አሳሳቢ ሆኖ መቀጠሉን ገልጧል። ከትግራይ ተነስቶ ወደ አጎራባች ክልሎች የተስፋፋው የጸጥታ ችግር በትግራይ የሰብአዊ እርዳታ አቅርቦቱ ላይ አሉታዊ ተጽዕኖ ማሳደሩን እገነዘባለሁ ያለው ኮሚሽኑም በክልሉ የምግብና የጥሬ ገንዘብ እጥረት መከሰት በምግብና መሰረታዊ አቅርቦቶች ዋጋ በከፍተኛ ሁኔታ እንዲያሻቅብ ምክንያት ሆኗል ብሏል። በትግራይ የተወሰኑ አካባቢዎች የኤሌክትሪክና የባንክ አገልግሎት በአካባቢው አስተዳዳሪዎች ትዕዛዝ መጠነኛ አገልግሎት መስጠት መጀመራቸውን ኮሚሽኑ ጠቅሷል። በሌላ በኩል ባለፉት 2 ወራት በአዲስ አበባ ከተማ በወንጀል ተጠርጥረው የንግድ ድርጅቶቻቸው የተዘጉባቸው የትግራይ ተወላጆች ጉዳይ ፖሊስና ጉዳዩ የሚመለከታቸው የመንግስት አካላት የምርመራ ስራውን አጠናቀው እልባት እንዲያበጁለት ሲል ኮሚሽኑ ጠይቋል። በተለያዩ ወታደራዊና የፖሊስ ጣቢያዎች በቁጥጥር ስር የሚገኙ የትግራይ ተወላጆች ጉዳይም በሕጋዊ መንገድ ብቻ እንዲያዝና በተወሰነ የጊዜ ገደብ ውስጥ ፍርድ ቤት ሊቀርቡ እንደሚገባ ኮሚሽኑ በመግለጫው አሳስበዋል። በኢትዮጵያ የተለያዩ አካባቢዎች እየተደረገ ያለው ጦርነት በብርቱ እንደሚያሳስባት ዩናይትድ ስቴትስ አስታወቀች። ዩናይትድ ስቴትስ የኢትዮጵያ መንግስትና የትግራይ አማጽያን ችግሩን ለመፍታት በአፋጣኝ እንዲደራደሩም ጥሪ አቅርባለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት አርብ ባወጡት መግለጫ እንዳሉት የኢትዮጵያ መንግስትና ህወሓት ለዘላቂ የተኩስ አቁም ስምምነት ያለ አንዳች ቅድመ ሁኔታ ወደ ድርድር እንዲመጡ ጥሪ እናቀርባለን ብለዋል። በቅርቡ በአማራ ክልል በንጹሐን ዜጎች ላይ የደረሰውን ጭፍጨፋ ጨምሮ በግጭቱ ውስጥ ተሳትፎ ባላቸው ወገኖች የሰብአዊ መብት ጥሰቶች እየተፈጸሙ መሆናቸውን የተመለከቱ ዘገባዎች እንደደረሳቸው ኔድ ፕራይስ ገልጸዋል። የትግራይ ኃይሎች በአማራ ክልል አንዲት መንደር በፈጸሙት ጥቃት በ2 ቀናት ብቻ 120 ሰላማዊ ሰዎች መገደላቸውን ሮይተርስ የዜና ወኪል ባለፈው ረቡዕ ዘግቦ ነበር። የትግራይ ኃይሎች ክሱን የተቀነባበረ ውንጀላ ሲል በማጣጣል በክልሉ ሰላማዊ ሰዎችን አልገደልንም ሲል ማስተባበሉን ሮይተርስ ጠቅሷል።
ዩናይትድ ስቴትስ ላቀረበችው ጥሪ የኢትዮጵያ የጠቅላይ ሚኒስትር ጽሕፈት ቤት፣ የአማራ ክልላዊ መስተዳድርም ሆነ የትግራይ ኃይሎች ቃል አቀባይ ጌታቸው ረዳ ወዲያው ያሉት ነገር እንደሌለ ዘገባው አመልክቷል። ይህ ዶይቼ ቬለ ነው። ብርቱ ጥበቃ ከሚደረግበት እስር ቤት ሰብረው ካመለጡ ስድስት ፍልስጤማውያን መካከል አንድ ታዋቂ የሚሊሻ መሪ የነበረ ግለሰብን ጨምሮም አራቱን መልሶ መያዙን የእስራኤል ፖሊስ አስታወቀ። የእስረኞቹ በድጋሚ በቁጥጥር ስር መዋል እስራኤል የገጠማትን አሳፋሪ ምዕራፍ ለመዝጋት አንድ እርምጃ አራምዷታል ነው የተባለው። እስረኞቹ በድጋሚ በቁጥጥር ስር የዋሉት በሰሜናዊ እስራኤል ናዝሬት ከተማ አካባቢ እንደሆነ የአሶሺየትድ ፕሬስ ዘገባ አመልክቷል። የእስራኤል ፖሊስ እንዳለው ዘካሪያ ዙቤድን ጨምሮ ሁለቱ እስረኞች ኡም አልጋሃን በተሰኘች አረቦች በሚበዙባት ከተማ ውስጥ በሚገኝ የተሽከርካሪ ማቆሚያ ስፍራ ነው በቁጥጥር ስር ያዋላቸው። ስድስቱ እስረኞች በከፍተኛ ደረጃ ጥብቅ ጥበቃ ይደረግለታል ከተባለውና በሰሜናዊ የአገሪቱ ክፍል ከሚገኘው የጊልቦአ እስር ቤት ያመለጡት በአስገራሚ ሁኔታ መሬት በመሰርሰር ባለፈው ሰኞ ነበር። የእስረኞቹ ማምለጥ እንደተሰማ እስራኤልን ሲያስደነግጥ፣ ከፍልስጤማውያን ወገን ግን እስረኞችን ለመደገፍ አደባባይ እስከ መውጣት ደርሰዋል። ትናንት አርብ አመሻሽ በጋዛ ሰርጥ የሚገኙ ሚሊሻዎች በእስራኤል ላይ ሮኬት ማስወንጨፋቸውም ተሰምቷል። የእስራኤል ጦር ባጸፋው የአየር ጥቃት ሰንዝሯል። በጥቃቶቹ ስለደረሰ ጉዳት ግን የተባለ ነገር የለም። ለእስረኞቹ ዳግም በቁጥጥር ስር መዋል እስረኞቹን ከውጭ የሚያግዛቸው ባለመኖሩና ምናልባትም ወዴት እንደሚሄዱ አስቀድመው አለማቀዳቸው ምክንያት ሳይሆን እንዳልቀረ ዘገባው አመልክቷል። ዩናይትድ ስቴትስ የመስከረም 1ዱን የሽብር ጥቃት የተፈጸመባትን 20ኛ ዓመት በተለያዩ ስነ ስርዓቶች እያሰበች ነው። የኒውዮርክ ከተማ ፖሊስ ዲፓርትመንት አባላትን ጨምሮ የእሳት አደጋ ተከላካይ ምድብ፣ የኒውዮርክ ከተማ ወደብ ባለስልጣን ፖሊስ አባላትና የከተማዋ የማረሚያ ቤቶች አስተዳደር የፖሊስ አባላት የደንብ ልብሳቸውን ለብሰው በአንድ የስፖርታዊ ስነስርዓት በሚካሄድበት ስፍራ ዕለቱን በመዘከር ቀዳሚዎች ሆነዋል። ፕሬዚዳንት ጆ ባይደን ዕለቱን ለመዘከር በፔንሲልቬንያ የመከላከያ መስሪያ ቤት ፔንታጎን ከጥቂት ደቂቃዎች በፊት መገኘታቸው ተዘግቧል። የቀድሞ የዩናይትድ ስቴትስ ፕሬዚዳንቶችን ጨምሮ በርካታ የዓለም መሪዎች ዕለቱን በተመለከተ ቀደም ሲል መልእክት አስተላልፈዋል። የቀድሞ የዩናይትድ ስቴትስ ፕሬዚዳንት ቢል ክሊንተን ዩናይትድ ስቴትስ በሽብር ጥቃቱ ሕይወታቸውን ያጡትን፣ ሌላውን ለማትረፍ ሲሉ ውድ ሕይወታቸውን የሰዉትን መቼም አንረሳም፣ እነርሱን በማሰብና እንደገና በአንድነት በተስፋና በርህራሄ ወደፊት ለመጓዝ ሁላችንም ላይ ዕዳ አለብን ብለዋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ በበኩላቸው ያለፉትን 20 ዓመታት ስናስብ አሁንም ድረስ በተለይም ለአፍጋኒስታናውያን ሴቶችና ልጃገረዶች መሰረታዊ የሰብአዊ መብት መከበር እንታትራለን ብለዋል። በኒውዮርክ ከተማ የዛሬ 20 ዓመት በመንትዮቹ የዓለም የንግድ ድርጅት ህንፃ ላይ አውሮፕላንን እንደ ሚሳኤል በመጠቀም በደረሰ ጥቃት ከ2900 በላይ ሰዎች ሲገደሉ ዩናይትድ ስቴትስን በመቶ ቢሊዮን ዶላሮች የሚገመት ቁሳዊና የፋይናንስ ኪሳራ አድርሶባታል። ይህንኑ ተከትሎ ሽብርተኝነትን ለመዋጋት ወታደሮቿን ወደ አፍጋኒስታን ያሰማራችው ዩናይትድ ስቴትስ በሺዎች የሚቆጠሩ ወታደሮቿን ከሰዋችና በትሪሊዮን የሚቆጠር ዶላር መዋለ ንዋይ ካፈሰሰች በኋላ በቅርቡ ወታደሮቿን ከአፍጋኒስታን ለማስወጣት ተገዳለች።